السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኛ ደህና ነን አልሐምዱሊላህ። እንዲሁም subscribe አድርጉን፣ ቤተሰብ ያልሆናችሁ ተቀላቀሉ። ዛሬ የሚያው ጉልቻሽን ቀይሪ የሚለኝ አይጠፋም። እኔ እስከ ሰራልኝ ድረስ አልጥለውም ማለት ነው። አያምሻ እየስራልኝ እና ያው ዛሬ የዶሮዋን አሰራር ነው የማሳያችሁ። ትናንትና አጠባቧን አሳይቻችኋለሁ። እንግዲህ ሴኔጋል ሽንኩርቴ ይሄው ትናንትና ነው ከታትፌ ማታ ያደርኩት። በዚህ መልኩ ይሄ ሴኔጋል አለ። ሴኔጋላችንን እንጥዳለን። ይኸውላችሁ ለምን በከሰል አሰሪም የሚለኝ ሊኖር ይችላል ምናምን እንጨት ምናምን የሚል አይጠፋም። ግን በእርግጥ ጣዕሙ ያው ሊሆን ይችላል። የእንጨቱ ትንሽ ደግሞ ለየት ይላል። ሁለተኛ እኔ ሰዓት ይቆጥብልኛል። በከሰል የምሰራው ይቆይብኛል። ያው አፍናኔ ስላለች በእንጨት ያፈጥነኛል ማለት ነው። እዋት የትናንትናዋ ዶሮ ፍሪጅ ውስጥ አድራ እችን መስላለች። እንግዲህ እስኪ ደግሞ ዛሬ የአሰራሩ እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጫለኝ። እኔ ቲማቲም አረጋለሁ ለዶሮ። ዘይት ደግሞ ይሄንን ለማድረግ አስቤያለሁኝ። ሃይላንዷ ጨምደዳ ላይ ናት። በተወደደ ዘይት ግማሽ ጨመር የሚለኝ አይጠፋም። ያው ዶሮ ግድ ነው። ከዛም በላይ ሊደረግ ይችላል። ግን እኛ ሁለት ሰው ስለሆን ወጡም አነስ ያለ ስለሆነ ሊቀንሰውም ይችላል። እዚህ ጋር በርበሬ ያለኝ ቲማቲም አይደረግም የሚል ሊኖር ይችላል። ግን ብታደርጉበት በጣም የተሻለ ጣዕም ይሰጠናል። ልስልስ ይላል እንትኑ ማለት ነው። ወጡ ልስልስ ነው የሚለው። እዩት እንግዲህ እሳታችን እየተያዘ ነው። ያው መስራት ነው። ሽንኩርቱ ያው ትንሽ ስለሆነኛ እችን ታህል አድርጌያለሁ። 2 ኪሎ ሽንኩርት ነው። እስኪ ወደ አሰራሩ እንገባለን ደግሞ። ውድ ቤተሰቦች እዩት፣ ሽንኩርቱ እንደዚህ ውሃውን እዩት መጦ ጨርሷል። እዩት። ኧረ ተይ ማማ ተይ ልስራበት። እዩት ይመስላል። እሳቱን ይኸውልህ ሴኔጋል ውሃውን አንዴ መጠጠው ሳልከፍት አልከፈትኩትም። አሁን ይሄ ሽንኩርታችንን እሽት እሽት እያደረግን እንደዚህ እናበስለዋለን። እኔ ለምን ድቅቅ አላደረኩትም መሰላችሁ? ሽንኩርት እኔ ድቅቅ ስል አለ ለምን እሽት ስታደርጉት ወጡን በቃ የዛኔ ሲታሽ ሙከኪልና ያራህማን ቆንጆ ይሆናል ማለት ነው ጣዕሙ። ያው ዛሬ በጉልቻዬ ሶስቱም ተገማምጧል። የስድብ ልጅ እኔና ይስራልኝ እንደዚህ እንጂ የውላችሁ ቤተሰብ ዘይቴን አደረኩኝ። ለምን ሽንኩርቱ እዩ እዩ በቃ ቂጡ አልያዘም። ቆንጆ ሆኗል። ይሄ ጎንጎኖን እንደዚህ እናደርገዋለን። ይችን ሃይላንድ በቃ ጨረስኳት። ይዋል ግማሽ ሊትር ነች ማለት ነው። ይችን አድርጌያለሁኝ ግን እንደወጣችሁ ነው። ለምን አሁን እኔ ሁለት ሰው ስለሆንኩ ነው። ወጡ ብዙ ከሆነ ቁሊቱ ብዙ ከሆነ ያው ዶሮ ዘይት ሙጅር ሲል ይጣፍጣል። እንደዚህ ደግሞ ትንሽ ከሆነ ያው ዶሮ ከተሰራ አይቀር ደስ ይላል በስርዓት ሲሰራ እንጂ ኑሮ ውድ ነው። ይሄን ያህል አድርግ በላሁ ልል ነው በላኝ ልል እንደዚህ እያማሰልን እዩት። በቃ እዚህ ጋር ቡኒ የሆነው ሁላ እዩት፣ እንደምታዩት እንዳለ በዘይቱ ገባ። ዋድ ድስቱ ጽድት እንዳለች ናት። እና በነገራችን ላይ አንድ ነገር ሳልነግራችሁ እዩት። ይሄ ብረት ድስቱ ጎኑ ነጭና ጥቁር ታያችኋል። ላርጎና አመድ ቀብቸው ነው ሳጥበው ፏ እንዴት ማለት ነው። እንደዚህ እያደረግን ሽንኩርታችንን እናበስላለን። እና ቤተሰብ እዩት፣ ሽንኩርቱ ብስል እያለ ነው፣ ቡኒ ሆኗል። ታይማዬ አያችኋት፣ እየሟሟች ነው። ያቺ ሽንኩርት እኮ ጠፋች። ያ ሁሉ ሽንኩርት ብስል ከዛ በርበሬያችን አድርገን ደግሞ አብረን የምናሸው ይሆናል። እንደዚህ እኩል እንዲበስል በርበሬ እያሸሁ ነው ከትቼ። አቺ ቀጥይ አናታ ዞር በይ ሂጂ ሂጂ ጡባ ጋር አሻለሁ፣ እንደዚህ አሻለሁ። እዩት በርበሬው ማሻአላ ራህማን። እኔ መጠን ምናምን አልችልም። ለምን በቃ እኔ አውቀዋለሁ ድስት የሚፈጀው በርበሬ። እንደዚህ እያደረግን ሽት እናደርገዋለን እስከ ያክል። እንደዚህ እሺ፣ ቂጡ እንዳይዝብን ቁሊት ከተበላሸ ወጡ እንትን አይልም። ስብስብ አለ በቃ ልክ እንደ ዳቦ እንትን አለ። ከዛ ውሃ እንዳናረግ የሚረዳን እዩ ይሄ ነው። በቃ ይቺን ቲማቲም ከከተፍን በዚህ ብዙ ጊዜ እናሸዋለን ማለት ነው ቁሊቱ። ከዛ ስልስ ስልስ ብሎ ስልስ ብሎ እንትን እንለዋለን፣ ይበላል። ወላሂ ይሄ ሁሉ በርበሬ ተደርጎ ሞክሩት። ቲማቲም አድርጋችሁ ለማሸት ሽንኩርቱን ይሄ በርበሬውን ሽት ለማድረግ ቲማቲሙ ያግዘናል። ብስሚላህ ለምን እንደዚህ ስናሸው እዩት። አሁን ላላ አላለም እዩት፣ ቂጥ የሚባል እንደዚህ ሲታሽ ዶሮ ወጥ አስቸጋሪ ነው። እንደዚህ ስናሸው በርበሬ ለበልብ ቆንጆ color ይይዛል። ያው በርበሬ ደግሞ ማሻአላ ነው። እዩት፣ ማሻአላ ተባረከላ ያራህማን። ማመት ወደለኛ ነው። በዚህ አጋጣሚ ቲክቶክ ላይ ብቻ መዝለል مافي فايدة يا أختي، مافي، عشان ኢትዮጵያ ولد يحبون أكل. طيب ኢትዮጵያ ወንዶች የውጭ ወንዶች አይደለም። ሆዳቸውን አስለን ባህላችን ይሄንን ብጥረቃውን እንትሆን የኡና ናት ባህላችን። አንድ ሴት ልጅ ድናችንም ያው ባሏን እንድትከባከብ፣ ቤቷን በደንብ እንድትይዝ ሰርታ አራትን መስፈርት አለብን እኛ። እና ለዚህ ሰርተን ቤታችን ራሳችን ሰርተን ደስ ይላል። ከዛስ ደግሞ ባልየው ማሻላ ይጣፍጣል ሲላችሁ የበለጠ ሙያ ለመውሰድ ያለን ደስታ እኔ እንደኔ ማለት ነው። ማሻአላ ሲለኝ እኔ ማሜ በቃ ከዛ በልጭ እንድገኝ ምናምን። ስለዚህ ቲክቶክ ላይ መዘፍዘፉ مافي فايدة، لازم اشتغل، لازم ولا طباخ ولا نظافة أي شيء። የኛ የባህላችን ሴት ልጅ ሁሏንም ነገር እንድትወጣ አስለን ስታገባ ብዙ ነገር ጫና አለ። እኛ ሀገር ደግሞ የሚከብደው ዶሮ ነው። እዩት፣ እያቸው አዲስ ሽት። ከዛ እንደዚህ ቲማቲሙን ካጠፋሁ በኋላ እዚህ ጋር ነጭ ሽንኩርት አለኝ። ነጭ ሽንኩርትና ዝንጅብል እኔ አንዴ ነው አዘጋጅቼ የማስቀምጠው። ብስሚላህ ረህማን ረሂም። ተወዷል። ኪሎ 250 ገብቷል። እንደዚህ አድርገን በኋላ ደግሞ ለሽታው ከላይ እናደርጋለን። አሁን ግን ቁሊቱ ጋር እንዲጣፍጥልን ጠረኑ በቃ ሽታው የአላህ ከውጭ ነው የሚጠራው። እንደዚህ ነጩ ሽንኩርት ሽት ዝንጅብል አለው ስታደርጉት ጉልቻ ይዋት አጎለሰሰች። ያው እኔ ዛሬ ከካሜራ በስተጀርባ ነኝ። እንደዚህ ያሸው ይኸው ነጭ ሽንኩርቱ በደንብ ታሽቷል። እዩት። አሁን ቆሌቱን ብትቀምሱት ራሱ እንደዚህ ይሄ እንትትሉታላችሁ።
እንደዚህ እያሸን ትንሽ ውሃ ጠብ እያደረግን እናሻለን። ነጭ ሽንኩርት እንጨምርበት። ይወዳል ዶሮ በቃ ይወዳል። እሚ እዛ ጡባሳ ጡባስ ጡባስ እማዬ ፍቅር አሻለሁ፣ ትንሽ አሻለሁ። እዛ ጋ ውሃ እየፈላ ነው። መብራት የለም ዛሬ። ብስሚላህ ረህማን ረሂም። ብስሚላህ ብስሚላህ። እንፈልጉ በስሎ ቂጡ ሊይዝ አስቧላ። ለምን ያው ዶሮ لازم ይሄ ቁሌቱ እንጨት ደግሞ ቶሎ ነው የሚያፈጥነው። በቃ የአንጀታችሁን ያደርሳል። ያችስ ልቅቅ አለ ቂጡ እንዳለ ያው እኔ ሳማስለው ያስታውቀኛል በወጥ እንጨቴ። ያው እኔ ከካሜራ በስተጀርባ ነኝ ዛሬ። ለምን የሚጠቅማችሁ ይሄ ነው። እኔን ሁሌ ታውኛላችሁ ብዬ። ቢስሚላህ ረህማን ረሂም። ዛሬ ጁምአ ፏፈሽ ነው። ሩዜን ቅድም ሰርቻለሁ። አንዴ ግልብጥ አይደረግም። ላዝም እንደዚህ መታሸት አለበት። አዎ እንደ ለቀቅ ካለ በቃ እያችሁት የያዘ የመሰለው እዩት። ፏለ ፏፈሽ እንጨቲቱ ነው። ጭሷን አዞርለታለሁ። አሁን እንደዚህ ካለ ለምን ይሄ ሁሉ መታሸት አሸን ዶሮ በርበሬዋም ሁላም ስለሚበዛ ሲጀመር ዶሮ እሺ ይላል። ስጓያችሁ ገና ነው እኮ ገና አጫጭሩን ሰዎች ለእናንተ አሁን ኃይልም ማሸት ብቻ ነው ስራው። ለምን ቂጡ አይይዝም፣ ብቻውን ሳሸው ይጣፍጣል። ውሃ ብርጭ ርጭ ያደረገ ዶሮውን እናሸዋለን። ያት ቁሌታችን ጠብ እያደረግን ያት እጄን ምናምን ፈጀኝ። የሴት እጅ ሲችል ነው ጎበዝ። ሴቶች መቼም በጋዝ ወጥ እሰራለሁ አይልም። ትክክለኛ የኢትዮጵያ ዶሮ አሰራር ይሄ ነው። ወደድሽም ጠላሽም ተቀበልሽኝም አልተቀበልሽኝም እሱ ያንቺ መብት ነው። ይኸውልሽ አሁን ውሃ አናረግም። በቃ በቃ። ለምን ዶሮአችን አስገብተን እናሻለን። እዩት እዩት፣ ቂጡን እንዴት ባሳያችሁ ማለት ነው። በቃ እንደዚህ አሁን ዶሮዬን እከታለሁ ማለት ነው። ዶሮዬን እየከተትኩ ነው። ይሄ ከለሩ የሽሮ ነው። ይሄ ገና አይደለም። አንድ ምቀሬ ነገር የላትም። ታጎርሱታላችሁ ማለት ነው። እሺ እሺ። ይህ ለምን በኋላ ዶሮ እሳቱ ሊበላ ነው። ዶሮ እየበሰለ ሲሄድ ስጋው እንዳይፈርስ ታፋው እንዳለ ታፋው መታየት አለበት። 12ቱን ብልት መቆጠር ስላለበት አሁን ነው የምናሸው። ውሃ ከከለስን አናሸው። ለምን አይታሽም? እንዳይፈርስብን ማለት ነው። እንዲህ እያረኩ በስርዓት ስጋውን ጫን ሳይሆን ጎዶሎውን አይቼ በዚህ እሳቱን ከርጎብኛል እንትን እለዋለሁ። እንደዚህ እንደዚህ ጫን አይደለም ስጋውን ስናማስል ተጠንቅቀን ነው ስናሽ ራሱ በቁሊቱ ሽት ካረግ ነው በቃ ስጋው ስብስብ ይልና ሲወጣ ቆንጆ ይሆናል ማለት ነው። የመሻል የለበይክ ገና ሳይወጣ ነው ያማረኝ። ዶሮዬ እዩት፣ ስጋው እዩት፣ ጭምድድ ብሎ ሊሰበሰብ ነው ስጋው ማለት ነው። ስናማስል ደግሞ እንደዚህ ነው። የኢትዮጵያ ዶሮ መስራት በጣም ይከብዳል። ሀቂቃታን በጣም። ያው ግን እዩት፣ ይህ ስጋ አያችሁት? ጭምድድ ሌለ ወይ ወደ ራሱ ስብስብ ወደ አንድ በኩል የራሱ ውሃ ስላለው ደግሞ ማለት ውሃ እናረግም። ራሱ ስጋው እኮ ሲገባ እዩት፣ እየላላ መጣ ስጎ ማለት ነው። የራሱ ውሃ በራሱ ውሃ ከቅድሞ አሁን ላላ የመንተክተክ ባህር እየመጣ ነው ስጋው። እንዲህ እያለ ይቀጥላል። ያው ድካም ነው ግን ሲበሏት ደግሞ ያው ደስ ይላል። በራስ እጅ ሰርቶ ለምን እኔ ራሴ ስሰራው እንደምፈልገው ጣዕሙ እሰራዋለሁ። ወይት ልብስ አነባብሬ ነው። ተውይ ብርድ ነው ሀገራችን አሁን የዘንድሮ ብርድ ሱብሃንአላህ። በረሃ ነሽ፣ ደጋ ነሽ፣ ቆላ ነሽ፣ ብርዱ ከባድ ነው እና ሹራብም ደራርበን ነው እናት። በዚህ እሳት ላይ ግን አሁን ቀልጫለሁ እኔ። እዩት፣ ቂጡ አልያዝም። ፈረሰኛ ያባወርየውን ይባላል በባህላችን። እኔ በነገራችን ላይ የሀገሬን ባህል መተው አልፈልግም፣ ወዳለሁ ባህሌን። አምሸይ ሃይማኖት እንዳለ ሆኖ አላሻርክም። ቤት ተሶፊ ድስት ሲትረከረክ አልወድም፣ ግን ዶሮ ደግሞ ግድ ነው። ውሃ ጠብ እያደረግን ጠብ አድርጌ እንደ ቁሊታችን እንዳይረጨን ተጠንቅቀን ቶሎ ማዞር አለብን። ያ ሽንኩርት ሙሙት አለ። ውሃ ጠብ እያደረግን አሁንም ጠብ አድርጌ ጫማሽ ወለቀ እማ እዛው ፍቅርዋ ቆይ ላልብስሽ እመቤት ሰይ ነው ጣፋጭ ቆይ አትረብሽ። አፍኒቲና በርበሬ እንደምትባል እንደዚህ እያደረግን እናሸውና ገጠም እናደርገዋለን። አሁን ደግሞ ቀጠን ስላለ አያችሁ ማሻ አሁን እዩት እንትን እያለ ሰበሰበ ነው። አሁን ውሃዬን ሞጅልና ወደ ሌላ ስራዬ መጣ እያልኩኝ በቃ አለቀለት። እንግዲህ መጣ እያልኩ ቂጡ እንዳይዝብኝ እንለዋለሁኝ። ውሃዬን ልሞጅር ተሞጀረ ውሃ አሁን ግጥም አድርጌ እሳቱ ሊበላል ግጥም አድርጌ እየመጣሁኝ ከፈት እያደረኩኝ ማየት ነው። ይመስላል። ገጥሜ ታይማ ይፈጅሻል። ኡፍ ኡፍ በቃ ገጥመናል። እየበሰለ ነው። አሁን ማማዬን ጥብጥብ አድርጌ ላስተኛና ይህን ይመስላል የዶሮ አሰራር። እንግዲህ የቀረኝ ትንሽ ከላይ ትንሽ እቺ ምንድን ነው ነጭ ሽንኩርትና ጨው ነው የቀረኝ። በቃ ቅመም አደርጋለሁ። ካላስ ይብሰል። አሁን የእንጨት ስራ ነው። እሺ ውድ ቤተሰቦች እሳት አጥፍቼ ወጥ ይኸውላችሁ በስሏል። እዚህ ጋር እንቁላሉ እዚህ በቢላ እንደዚህ ውስጡ እንዲገባ ሰንጠቅ ሰንጠቅ አድርጌ ያለሁኝ ውስጡ እንዲገባ አሁን አስገባ እንቁላላችንን። ማሻአላህ። እዩት እንዳለ ነው ስጋው። አሁን ለማማሰል ይከብዳል እንትን እንዳይል ስጋችን እዩት፣ ወፍራም ነው ወጡ። ገና ደግሞ ሲሞዛመዝ እዚሁ ፊም አለው ቆንጆ ይሆናል ማለት ነው። እንግዲህ ማሜ ሲበላው ደግሞ እስኪ ጣዕሙን እናያለን። እሺ ውድ ቤተሰቦቼ ዶሮ ወጥተዋል። እኛ ሩዝ እንወዳለን። እዚች በትንሿ እንትን ብያለሁ። ማሜ ሰላም አለይኩም ባላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱህ። ቤተሰቦች ደህና ናችሁ? እኛ ጋር ሁሉ ሰላም አልሐምዱሊላህ። ጁምዓ እንዴት ነው?
አይዋ።
እኛ ጋር ጁምዓ እንግዲህ ያው ዛሬ ነው ያው እየታግለዋለች እየታገለች ነው አለችው።
አዎ እና
እኛ ጋር ጁምዓ ያው በሚያምር መልኩ ልናከብር ነው። ከእናንተስ ጋር እንዴት ነበረ? መልካም ጁምዓ ብያለሁኝ።
አሜን።
እሺ እንዴት ነበረ ውሎስ?
ውሎ አሪፍ ነው እና የዶሮ አሰራር ወጥ ስራ አሳየኋቸው። አሁን አድርጌ እየቀመስክ ምናምን አስተያየት ትነግራቸዋለህ ማለት ነው ጣዕሙን።
እሺ
እሺ ቤተሰብ ይሄው አቅርብ ያለሁኝ። እስኪ ማሜ ቅመስና ትነግራቸው። እዋት እዚህ ጋር ሰላም ባያቸው።
ሊቀመስ ነው።
ልትፈነዳ ነው። አባዬ አየሽ አሃ።
ጨመር አድርግበትና
ከስጋውም ከወጡም ከሁሉም ቅመስና።
ቢስሚላህ። አንደኛ ነው ወላሂ።
እንዴት ነው?
የመጀመሪያው አይልም ሌሎ ዶሮ ወጥ አንደኛ አሰራሬ ማንም አይችላትም።
አዎ አመሰግናለሁ። የኔ አባት ኡፍ ኡፍ።
ተይ ማሪ እስኪ አንቺ ኑ እንብላ። ያው ጁምዓ በዚህ እየሰለፍ ነው እንግዲህ አሪፍ ነገር ተሰራርቷል። ማሻአላህ ነው።
ሰላም ባያቸው።
ማማዬን ደግሞ ላብላት ነው። ነይ እስኪ ነይ እስኪ አንቺን ደግሞ
ወጡን ካልነካሁት
ደዋለች።
እና ውድ ቤተሰቦቼ ያው ማማ ይወዶታል እንግዲህ የምታዩት ነው። በሌላ ቪዲዮ እስከምንገናኝ አበረታቱ፣ like comment አድርጉ።
አዎ sub አድርጉ። Sub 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 sub
እንወዳችኋለን። ማማ ሙዛጅ እያደረገችን ነው። በሌላ ቪዲዮ እስከምንገናኝ comment ላይ የምትፈልጉት ሙያ ካለ እሰራለሁ። Bye bye።
አንቺ።